ይህ ከ KMK Truth የሚተላለፍ መልእክት ነው። ሰላም ለሁላችሁ ይሁን። ልዩ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና እጅግ ጠቃሚ መረጃዎች በዚሁ ቻናል ላይ ስላሉ ጊዜ ሰጥታችሁ እንድትሰሙ በአክብሮት እጋብዛችኋለሁ። በየጊዜው በዚህ ቻናል ላይ የምለቃቸው አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና እጅግ ጠቃሚ መረጃዎች በቀጥታ እንዲደርሳችሁ subscribe በማድረግ የደውል ምልክቷን ጫኑ። ሌሎችም ተጠቃሚ መሆን እንዲችሉ share አድርጉ። አስተያየት መስጠት ይበረታታል። ስራዎችን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ከወዲሁ አመሰግናለሁ። በዚህ ቪዲዮ ይዤላችሁ የቀረብኩት ድንቅ የተመረጠ ትውልድ በሚል ርዕሰ ጉዳይ መጽሐፍ ቅዱሳዊ መሰረት ያለው ትምህርት አስተላልፍላችኋለሁና ተከታተሉኝ። እጅግ ትርፋማ እንደምትሆኑ ላረጋግጥላችሁ እወዳለሁ። ግንዛቤ ትጨብጣላችሁ። ድንቅ የተመረጠ ትውልድ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። ድንቅ የተመረጠ ትውልድ። ብዙ አማኞች ማንነታቸውንና መንፈሳዊ ደረጃቸውን እንደማያውቁ መገንዘብ ይቻላል። የዛሬውን ማንነታቸውን የሚለኩት በትላንትናው ማንነታቸው ነው። በክርስቶስ በማመናችን ከድቅድቅ ጨለማ እጅግ ወደሚደነቅ ክብርና ብርሃን መምጣታቸው እምብዛም ስሜት አይሰጣቸውም። ሆኖም ይህን ታላቅ በረከት ያገኘነው በተፈጥሮ፣ በትምህርት ወይም በእውቀት የተገኘ ሳይሆን በጸጋ ነው። ጌታችን ኢየሱስ ክርስቶስን የግል መድኃኒታችን አድርገን በተቀበልንበት ሰዓት ከመቅጽበት ማንነታችን ተለውጧል። አዲስ ማንነት ተሰጥቶናል። አዲስ ፍጥረት የመሆን ስልጣን መቀበል ችለናል። ሁለመናችን ለእርሱ ክብር እንዲሆን ተመርጠናል፣ ተሹመናል፣ ተለይተናል። አሸናፊዎች እንድንሆን ተመርጠናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 4። ኢየሱስ ከአሸናፊዎች ሁሉ በላይ እንድንሆን አደረገን። ሮሜ ምዕራፍ 8 ቁጥር 37። ኃይልን በሚሰጠን በክርስቶስ ሁሉን ማድረግ እንድንችል ተመርጠናል፣ ተጠርተናል። ፊልጵስዩስ ምዕራፍ 4 ቁጥር 13። ስለዚህ በውስጣችን ታላቅነት፣ ክብርና ሞገስ እንዳለ መገንዘብ አለብን። እኛ ተራ ሰዎች አይደለንም። የእግዚአብሔርን ቃል በጥልቀት ስናጥናው የሰጠን እውነተኛ ችሎታችን እንገነዘባለን። በመሆኑ ማንነታችን ተራና ቀላል አይደለም። የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን አደረገን፣ እግዚአብሔር አደረገን። ነገር ግን ለምን ይሆን ይህ ሁሉ የተደረገልን ብለን ስንጠይቅ የእርሱን በጎነት ለዓለም ሁሉ እንድንናገር፣ እንድንመሰክርና እንድናውጅ ነው። እግዚአብሔር የተባረከና የተመሰገነ ይሁን። በክርስቶስ ምርጥ ትውልድ አደረገን። ድንቅ የተመረጠ ትውልድ አደረገን። ስላዳመጣችሁኝ አመሰግናለሁ። Subscribe ማድረግ አትርሱ። ሻሎም።